ክርስትና የምታነሳ እናት፣ ክርስትና የሚያነሳ አባት ምን መሆን አለበት? እያንዳንዱን ማወቅ አለበት።
የነገሮች ሁሉ ቁልፍ መፍቻ መሆኑ ይነገራልና
መጽሐፉን ቤተክርስቲያኗ ካለች ጀምሮ ያለ መጽሐፍ ነው፣ ይታወቃል።
በጉባኤ የተወሰኑት ኦርቶዶክሳዊ ትምህርትን ጠንቅቀው የያዙት ናቸው።
ይሄ ጭብጡ ደግሞ ምንድን ነው ብለን ስንጠይቅ ጸሎተ ጥምቀት የሚያሳይ ነው።
ጥምቀት ለምን አስፈለገ ራሱ ሲል
ጥምቀት ምንድን ነው ከተባለ ዋናው ጉዳዩ የሚስጥራት ሁሉ በር ነው።
መጠመቅ ከሌለ ልጅነት እንደሌለ፣
ዲያቆኑ ተጠማቂውን አካል በአራቱ ማዕዘን ያሰግደዋል።
ይሄ የሚፈጸመው በተለይም በብዛት ሕፃናት ከሆነ ያውቀዋል ወይ ወላጁ ማወቅ እንዳለበት ነው ቤተክርስቲያን የምታስተምረው።
ስለዚህ ሕፃናት ከሆኑ ግን አሁንም ክርስትና አባቱ ወይም ክርስትና እናቱ የተጠማቂው አካል ምን መሆን አለባቸው? ክርስቶስን አምኖታል፣ ሰይጣንን ክዷል ብሎ ይመሰክሩለታል።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚቀርበው መጽሐፍ መጽሐፈ ክርስትና የተሰኘው መጽሐፍ ነው። እንግዲህ በዚህ መጽሐፍ ላይ በተለይም ደግሞ ጥምቀት ሲከናወን በውስጡ ምን ምን አይነት ጸሎቶች አሉ? ጥምቀት ምንድን ነው? ክርስትና ስናከናውን በቤተ ክርስቲያን ውስጥ ተገኝተን የሚፈጸሙት ስርዓቶችና ሚስጥሮቻቸው ምንድን ናቸው? ሰሞኑ የምንገኝበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ጥምቀቱን የምንመሰክርበትና ነፃነት የወጣንበት በዓል ላይ እንገኛለን እና በዚህ መጽሐፍ ላይ ያሉትን ነጥቦች ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር እንድትቆዩ የአብሮነት ግብዣችን ነው። እንደተለመደው በዚህ መጽሐፍ ላይ ዳሰሳ በማድረግ የሚቆዩ እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ሰላም ቆየ።
መልካም። እስቲ ራስዎን ለተመልካች ያስተዋውቁ።
አመሰግናለሁ። እኔ ስሜ ሊቀ ጠበብት መሰረት ምህረቱ እባላለሁ። በቅድስት ሥላሴ ዩኒቨርሲቲ በአቋቋምና በዶግማ ትምህርት መምህር ነኝ።
ከልብ ነው የምናመሰግነው። እንኳን በደህና መጡ ልንል እንወዳለን። ያው እንግዲህ መጽሐፈ ክርስትና በውስጡ የያዘው ያው ጥምቀት እናንተ እንደምታስተምሩን የነገሮች ሁሉ ቁልፍ መፍቻ መሆኑ ይነገራልና ብዙም ሰው ክርስትናው ሲፈጽም ቤተክርስቲያን ውስጥ ሄዶ እንደው መፈጸም ስላለበት እንጂ አንዳንድ ሁሉም ሰው ባይሆን በጣም ብዙ ሰው ጥያቄ ያለበትና ከጸሎቱ ባዕድ ሆኖ የሚቆምበት ሁኔታዎች በደንብ እናስተውላለን እና ነገር ግን በመጽሐፍን ጭምር ተቀምጧል። የማንበብ ወይም ደግሞ የመጠየቅ ያለማወቅ ችግር ሊኖር ስለሚችል ዛሬ በዚህ መጽሐፍ ላይ የሆነች ነገር እንሰጣለን ብለን ተስፋ እናደርጋለን እና እንደው ውስጡ ምን ምን አይነት ይዘቶች አሉት ከማለታችን በፊት መጽሐፉ መቼና በማን ተዘጋጀ የሚለውን ብንመለከት።
አመሰግናለሁ። መጽሐፉን ቤተክርስቲያኗ ካለች ጀምሮ ያለ መጽሐፍ ነው፣ ይታወቃል። እኔ ለማየት የሞከርኩት በ2014 የታተመውን እትም ነው። ያ ማለት መጽሐፉ ከዚያ በፊት የለም ማለት አይደለም። ስለዚህ መጽሐፉ ቤተክርስቲያኗ ከነበረችበት ጀምሮ ያለ ነው። ወደፊት ቤተክርስቲያኗ ለዘላለም እስካለችበት ድረስ የሚቀጥል መጽሐፍ ነው። ነገር ግን መጽሐፉ ያዘጋጀው ማን ነው ብለን ስናስብ አንደኛ አዘጋጀው አካል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ሊቃውንት ነው፣ ወይም የሊቃውንቱ ስብስብ መጽሐፉን አዘጋጅቶታል። የዝግጅቱ ዓላማ ደግሞ ለምንድን ነው ብለን ስንጠይቅ መጽሐፉ የተዘጋጀው በቅዱስ ሲኖዶስ ከመመስረቱም በፊት በግብፅ ቤተክርስቲያን ስር በነበረችበት ጊዜ ሊቃውንት ጉባኤ ስለሆነ የሚመራው፣ ስለዚህ እሱ አዘጋጀው። ዓላማው ግን ለምንድን ነው ከተባለ ለስርዓተ ጥምቀቱ ማከናወኛ ወይም መፈጸሚያ ነው። ስለዚህ እኔ ከተመለከትኩበት አንጻር ያየሁት ምን አለ ከተባለ መሰረታዊ ቤተክርስቲያኗ የአምልኮት ቋንቋ ምንድን ነው ከተባለ ግዕዝ ስለሆነ ግዕዝ ነው፣ ግን አማርኛም አለበት በጎን፣ ሌሎች እትሞች በተለያየ ሰዓት በእንግሊዝኛም የታተሙ ስላሉ፣ ስለዚህ በግዕዝና በአማርኛ እኔ የተጠቀምኩበት ለጊዜው በግዕዝና በአማርኛ የነበረውን ነው። የምዕራፉ ብዛት እኔ ባየሁት ሁለት ምዕራፍ የያዘ ነው። ሁለት ምዕራፍ የያዘ ነው። ግን በውስጡ ግን ወደ 37 ሁነቶች ያሉበት ነው። 37 ይዘት የያዘ ነው። ይዘቱ አጠቃላይ ጭብጥ አለው። ይሄ ጭብጡ ደግሞ ምንድን ነው ብለን ስንጠይቅ ጸሎተ ጥምቀት የሚያሳይ ነው። ስለዚህ ጸሎተ ጥምቀትን የያዘ ነው ስንል የሀብተ ውልድና የምንለውን ወይም መዝገበ ውሉድ ብለው አባቶቻችን የተረጎሙበትን ሀሳብ ጠቅልሎ ጨምቆ የሚይዝ ሀሳብ ነው ያለው። ከዛ የገጽ ብዛት አለው። 60 ገጽ ነው እኔ በወሰድኩት።
ስለዚህ ማተሚያ ቤቱ ማን ነው ከተባለ ቤተክርስቲያኗ ማተሚያ ነው። ትንሣኤ ዘጉባኤ ማተሚያ ቤት ነው ያሳተመው። መጽሐፉን ባጭር ስናየው ይህን የሚመስል ነው።
ክቡራን ተመልካቾቻችን እንግዲህ ከኛ ጋር ስትቆዩ በተለይም ክርስትና ልጆች ስናስጠምቅ ወይም ደግሞ ተምሮ የሚመለስ ሰው ወይም ደግሞ እኛ ወደ ቤተ ክርስቲያን እንዲመለስ በአንድም በሌላም ምክንያት ሆነን እንዲጠመቅ ስናደርግ ቤተ ክርስቲያን ምን አይነት ስርዓት ነው የሚፈጸመው፣ እኛስ እንዴት ልናውቀው ይገባል የሚሉትን በዚህ መጽሐፍ ላይ የአባቶቻችን ስርዓት ተከትቦ ይገኛልና ወደ እናንተ በዝርዝር እናቀርባለን። ከኛ ጋር ከሆናችሁ በርካታ ነጥቦች ታገኛላችሁ። ከልማድ ከመፈጸም ይልቅ በማወቅ እንድንፈጽም ያግዘናልና ከኛ ጋር ሁኑ እንላለን። መልካም እንግዲህ መምህር፣ ያው መጽሐፉ ሲነሳ መጀመሪያ ጥምቀት ለምን አስፈለገ የሚለውን ከመግቢያው ጀምሮ ይነሳልና እሱ ላይ ተጨማሪ ነገር ብለው ብንጀምር እና ይዘቱ ምን ምን አሉት፣ የይዘት አከፋፈሎቹ እንዴት እንዴት አስቀምጠው የሚለውን ብንጨምር፣ ጥምቀት ለምን አስፈለገ ራሱ ሲል መጀመሪያ አካባቢ ይነሳና መጀመሪያ አዳም ከተፈጠረ ከሳተ በኋላ የእግዚአብሔርን ትእዛዝ ጥሶ ከወጣ በኋላ የልጅነት ጥምቀት የሚባለው ነገር እንዴት እንዳስፈለገ ደግሞ መጠመቅ ከሌለ ልጅነት እንደሌለ ነግሮ ነው የሚገባውና ታሪካዊ የጥምቀትን ራሱ ጥምቀት የሚባለው ነገር እንዴት መጣ የሚለውን መጽሐፉ ያስቀመጠውን እርስዎ ቢያብራሩት።
መልካም። ቅድም በመግቢያ ላይ የተወሰነ ይዘቱን ለማሳየት እንደሞከርኩት ጥምቀት ራሱ መጽሐፉ ከሚለን አንጻር ስንወስደው ራሱ ካለው ወደ የተወሰኑ ጥያቄዎችን አንስቶ የተወሰኑ መልስ ይሰጣል። ስለዚህ ጥምቀት ምንድን ነው ከተባለ ዋናው ጉዳዩ የሚስጥራት ሁሉ በር ነው። ስለዚህ የሚስጥራት ሁሉ በር ከሆነ ከሚስጥራት ለመሳተፍ፣ ሁለተኛ ደግሞ የእግዚአብሔር ልጅነትን ለማግኘት፣ የእግዚአብሔር የመንግስቱ ተካፋይ የርስቱ ወራሽ ለመሆን የሚፈጸም የመጀመሪያ በር ወይም መግቢያ ነው። ስለዚህ መግቢያ ከሆነ ሁሉም ሰው የእግዚአብሔር ልጅ ለመሆን የሚፈልግ፣ ወደ እግዚአብሔር ለመጠጋት፣ እግዚአብሔርን ለማገልገል፣ እግዚአብሔርን ለመምሰል፣ እግዚአብሔርን ለዘላለም ለማምለክ የሚፈልግ ማንኛውም ትውልድ ምን መሆን አለበት ማለት ነው? በመጀመሪያው በር መግባት አለበት። በመጀመሪያው በር ደግሞ ማነው ሲባል ጥምቀት ነው። ስለዚህ ጥምቀቱን ማን ጀመረው? ማን አሳየን? የብሉይ ኪዳን ትውፊት አለን፣ የሐዲስ ኪዳን መሰረትነትም አለን። የብሉይ ኪዳን ትውፊትነት በብዙ ተተርጉመዋል፣ ብዙ የጥምቀት ሂደቶች ሂደዋል። ከዚያ በኋላም ግን በሐዲስ ኪዳንና በብሉይ ኪዳን መጀመሪያ ላይ የነበረው ዮሐንስ መጥምቅ ደግሞ የንስሐ ጥምቀት ሲያጠምቅ እንደነበረ በማቴዎስ ወንጌል ምዕራፍ 3 ላይ ስንመለከት እናያለን። ከዚያም ራሱ ባለቤቱ ክርስቶስን ደግሞ እንዳጠመቀው ዮሐንስ ግን የክርስቶስ ጥምቀት ለእኛ አርአያ ለመሆን ለማሳየት ውሃዎችን ለመቀደስ እንደሆነ በግልጽ ተቀምጧል። ለእሱ የሚጠቅመው ነገር ምንም ነገር የለም። ስለዚህ ለምንድን ነው ለእኛ ለመሰረትነት ጥሎልናል። መሰረቱ የት ላይ ነው? ዮርዳኖስ። የምንጠመቅበት ግን ጉዳይ ደግሞ ምን እንደሆነ ይናገራል። በማይገባው እንደሆነ ያ ማለት በዕለተ ዓርብ ላይ መስቀል ላይ ሳለ ከጎኑ የፈሰሰው ምንድነው ከተባለ ሁለት ነገር አለ። አንደኛ ደም ፈሷል፣ ሁለተኛ ውሃ ፈሷል። ስለዚህ ደሙ ከስጋው ደሙ ጋር የምንቀበለው ነው። ማዩ ግን መጀመሪያ የምስጢራት በር ሆኖ እንዲያገለግለን የምንጠመቅበት ጉዳይ ነው ማለት ነው። ስለዚህ ምንድን ነው ከተባለ ስንጠቀልለው ጥምቀት ባጭሩ የሚስጥራት ሁሉ በር መግቢያ ነው። ለማን? ወደ እግዚአብሔር ቤት ለመግባት፣ የእግዚአብሔር ልጅ ለመሆን፣ የእግዚአብሔር አካሉ ሆነን ለመገኘት የመጀመሪያው የሚስጥር ቁልፍ መግቢያችን ጥምቀት ነው። ከዚህ አንጻር በሱ መውሰድ እንችላለን። የብሉይ ኪዳን ጥቅሶች አሉ፣ የሐዲስ ኪዳን ጥቅሶች አሉ። ስለዚህ ጥቅሶቹ መጽሐፉ ላይም እንደው መጽሐፉን ቢያነቡ ስለምጋብዝ ገብተው ቢያዩትም ስላለ ከዛም በአጠቃላይ ስለ ሚስጥራት የሚናገሩ መጻሕፍት በአዕማደ ምስጢርም የሚካተት ሚስጥር ነው ይሄ። ለምን ከአምስቱ አዕማድ አንዱ ሚስጥረ ሥላሴ ብለን ሚስጥረ ሥጋዌ ካልን በኋላ ሶስተኛ የምናስቀምጠው ሚስጥረ ጥምቀትን ነው። በሚስጥራት ደግሞ በኩል ደግሞ ስንመጣ ደግሞ አዕማዳት ላይ አምስቱ ዋና አንዱ እሱ ስለሆነ ከዛም ደግሞ በሚስጥራትም ደግሞ ስንመጣ ደግሞ አንድ ብለን ጀምረን ስንመጣ ጥምቀት ራሱ አንዱ የሚስጥራት አንዱ ነው። ስለዚህ ከዛ ጋር ተያይዞ የሚነሱ ቅብ ቅዱስ አለ፣ ቅብ ሜሮን አለ ወይም ቅባ ሜሮን አለ። ስለዚህ እነዚህ ሁሉ ተያይዘው የሚይዝ ሀሳብ ስላለው ጥምቀት የሚለውን ግን የሚስጥራት በር ነው የሚለውን በዋነኝነት አስምረን መሄድ አስፈላጊ ነው። በዚያ ልክ ነው ባጭሩ።
መልካም። ያው እንግዲህ ብዙዎቹ የጥያቄ ዘመን ላይ ስለምንገኝ ቤተክርስቲያናችን ያው እናንተ ሊቃውንት እንደምታስተምሩት ያለ መጽሐፍ ቅዱስ ሚዛናዊነት፣ ያለ መጽሐፍ ቅዱስ ልኬት፣ ያለ መጽሐፍ ቅዱስ ታሪክ ምንም አይነት ስርዓቶች አዕማደ ምስጢር ቢባል አባቶች ተሰብስበው ይሁን ብለው የጻፉት ሳይሆን መሰረቱ መጽሐፍ ቅዱስ በጉባኤ የተወሰኑት ኦርቶዶክሳዊ ትምህርትን ጠንቅቀው የያዙት ናቸው። እንግዲህ መነሻው ራሱ ሲያነቡት እርሱ እንደጋበዙት ሁሉ ሲያነቡት ገና ከየት መጣ ለምን አስፈለገ እርሱ ያብራሩት እንዳለ ሆኖ መጽሐፍ ቅዱሳዊ ልክ በሐዲስ ኪዳን ያለውን በብሉይ ኪዳን ምሳሌውን ይጠቅስና በዛ እንደመጣ ይነገራልና ምናልባትም መጽሐፈ ክርስትና ሲባል በመጽሐፍ ቅዱስ አለ ብሎ እንዳናውቅ ምክንያት የሚሆኑብን ልክ የተጻፉና ቤተክርስቲያን ያስተማረችው በሚገባው ልክ ጉባኤ ተሰርቶ ወይም በእያንዳንዱ ሰዎች በሚገኙበት በዝርዝር የማስተማር ሂደት በብዙም አንመለከትም። አንዱም በዚህ አውደ መጽሐፍ ላይ ዛሬ እንዲዳሰስ እንደ ምክንያትም የተወሰነው ይሄ ነው እና እንደ ውስጣዊ ይዘት አከፋፈሉ ምንድን ነው የሚይዘው፣ ይዘቶቹ ምን ምንድን ላይ ነው ትኩረት ያደረገ የሚለውን ቢጨምሩልን።
መልካም፣ በሰፊው እንዳየው ስለፈለኩት ነው። ጥሩ ነገር ነው ያነሳው። ይዘቱ ብሉይ ኪዳንም ሐዲስ ኪዳንም እንዳለው ይታወቃል። አሁን እያንዳንዱ ከፋፍዬ ሳየው ከሚጸለይበት አንጻር የጸሎት ይዘት አለው። የጸሎቱ ይዘት ምን ይዟል ከተባለ አንደኛ በቅባ ቅዱስ ላይ ወይም በዘይቱ ላይ የሚጸለይ ጸሎት አለ አንድ። ሁለተኛ በማዩ የሚጸለይ ጸሎት አለ። ሶስተኛ በሜሮኑ ላይ የሚጸለይ አለ። መጀመሪያም የከበረ ነው ሜሮኑ በመሰረቱ። ከዛ አራተኛ ፍትሐተ ማይ መጨረሻ ላይ ያ የተጠመቀበት የተረፈው ተጠምቆበት የተረፈው ወይም ከታች የወረደው ያ ሊወገድ ሲል ምን ይደረግበታል? ፍትሐተ ማይ ወይም ያንን ማሰናበቻ ከዚያ በኋላ የሚፈስበት ጉዳይ አለ። በእነዚህ ላይ የሚያጠነጥን ነው። ስለዚህ የጸሎቱ ይዘት በእነዚህ ላይ የሚሆን ከሆነ ጸሎቱ የሚከናወነው ግን በካህናትና በዲያቆናት ነው። በካህናትና በዲያቆናት ያ ማለት ክህነት ባላቸው አበው የሚፈጸም መሆኑን እናየዋለን። ነገር ግን ጸሎቱ በእነሱ ብቻ ተወስኖ የሚቀር ነው ወይ ከተባለ አይደለም፣ ህብረታዊ ነው። ህብረታዊነቱ አንደኛ በልኡካኑ ይመራል። ልኡካኑ ስንል ቀሳውስቱ፣ ዲያቆናቱ ማለት ነው። በተጠማቂው አካል ሕፃን ከሆነ በተወካዩ፣ ትላልቆች ከሆኑ ራሳቸው የሚናገሩ የሚሰሙ ስለሆነ ራሳቸው፣ ከዛ ደግሞ በአስጠማቂ ቤተሰቦች ማለት እናት፣ አባት፣ ዘመድ፣ ጎረቤት እንዲህ። ከዛስ ደግሞ ሕፃናቱን ምስክር ሆነው የሚቆሙት ምን አሉ ማለት ነው? ክርስትና አባት ወይም ክርስትና እናት አሉ። ስለዚህ እነዚያን ሁሉ አሉበት፣ እነዚህን ሁሉ የሚያካትት ነው። ነገር ግን መጽሐፉ ዘመኑ የሚለው መጽሐፍ ቅዱስ ነው ወይም ብሉይ ኪዳን ሐዲስ ኪዳን አለ ወይ፣ መጽሐፍ ቅዱስ መሰረትነት አለ ወይ ከተባለ አዎ ነው ጉዳያችን። እንዴት ብለን ስናየው ከመጽሐፍ ቅዱስ አንጻር ስናየው በአብዛኛው መዝሙረ ዳዊት ነው ያለበት። የዳዊት መዝሙር አለበት። ለምን ከተባለ የጸሎት ክፍል ነው። ቤተክርስቲያናችንም መጀመሪያ ልጆች እንዴት መማር እንዳለባቸው ስትመክር መዝሙረ ዳዊት እንዲማሩ ትመክራለች። የመጽሐፈ ሲራክን፣ ጥበበ ሰሎሞን እንዲማሩ ሕፃናት ትመክራለች። ስለዚህ ብሉይ ኪዳን ከብሉይ ኪዳን በአብዛኛው ጠቅልሎ 46ቱን የብሉይ ኪዳን መጽሐፍ ጠቅልሎ የያዘ መጽሐፍ ማን? መዝሙረ ዳዊት። ስለዚህ መዝሙረ ዳዊት ይጸለያል። ከዛስ እንደውም ለተወሰነ ያህል ብጠቅሳቸው ተሳለኒ እግዚኦ በከመ በሳልከ የሚለው መዝሙር 50 ላይ ያለው፣ አድኅነኒ እግዚኦ እስመ ብፅዓኒ ማይ የሚለው 60 ላይ ያለው፣ ሰብሕዎ ለእግዚአብሔር በቅዱሳኑ የሚለው 150 መጨረሻ ላይ ያለው ዳዊት መዝሙር 150 ነው ይታወቃል። እነዚህ ሌሎችም በተመሳሳይ በዚህ ልክ የተካተቱ ብዙዎች አሉት። ይሄ እነዚህ ከማን ናቸው? ከብሉይ ኪዳን። ያ ማለት ዳዊት ይደገማል። ዳዊት ይደገማል። በንዑሰ ክርስቲያንና በሕፃን ያለ መካከለኝነት አለ። ስለዚህ ዳዊት ይደገማል። ያ ማለት ደግሞ የብሉይ ኪዳን ዋና ክፍሉ ነው። ስለዚህ ከምስባክ ራሱ ስንወስደው እንኳን ራሱ ብፁዓን ለታርገለው ማለት ብሎ ሊሰብኩ ይችላል። ቅረቡ ሀቤ ወያበር ለክም ብሎ ሊሰብኩ ይችላል። ወመንፈሰ ቅዱስ ታውጽናል የሚለውን ሊሰብክ ይችላል ዲያቆን። ስለዚህ ምን አለው ማለት ነው? ከብሉይ ኪዳን መዝሙረ ዳዊት በሙሉ አለው። ከአዲስ ኪዳን ስንመለከት ከወንጌላት ወንጌል ዮሐንስ አለበት። ያም ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃ የነበረው ኒቆዲሞስ የሚባል አንድ ሰው ነበረ ብሎ የሚነሳው እሱ ክፍል በደንብ እስከ 20 ድረስ ያለው በደንብ ይነበባል። ለምን? ከክርስቶስ ጋር በነበረው ቃለ ምልልስ ምን አድርጎ ነበረ? ዳግመኛ ትወለዱ ያስፈልጋችኋል ሲለው ኒቆዲሞስ ግራ ገብቶት ነበረ። ምን በሚል እንዴት ዳግመኛ መወለድ ይቻላል? ሰው ከእናቱ ማህፀን ከወጣ በኋላ እንደገና ወደ እናቱ ማህፀን ገብቶ መወለድ ይቻላል? በሚል ሰዋዊ መረዳት ወይም ዓለማዊ መረዳት ወይም ስጋዊ መረዳት ላይ ስለነበረ ይህን ሲለው አይ አማን አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ እውነት እውነት እልሃለሁ ዳግመኛ ካልተወለዳችሁ አለ አጥብቆት ወደ ምን ወደ እግዚአብሔር መንግሥት መግባት አይቻልም ነው ያለው። ስለዚህ ወደ እግዚአብሔር መንግሥት ለመግባት ከምን መወለድ አለበት? ከመንፈስ መወለድ አለበት። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ያ ማለት ከስጋ የተወለደ ስጋዊ ነው የሚያስበው፣ ምድራዊ ነው፣ ስለሚበላ ስለሚጠጣ ስለዚህ ዓለም ብቻ ነው የሚያስበው። ከመንፈስ የተወለደ ግን መሰረቱ ምድር ሆኖ ግን መዳረሻው የዘላለም ሕይወቱ ምን ይሆናል ማለት ነው? መንፈስ ይሆናል። ያ ማለት የእግዚአብሔር ልጅ መሆን፣ የእግዚአብሔር ልጅ መሆን ማለት ደግሞ መንግሥተ ሰማያት መግባት ነው። ስለዚህ ይህ የዮሐንስ ወንጌል ለኒቆዲሞስ ለጊዜው የተነገረው፣ ለዘላለም ግን ለመጨረሻው ግን ለቤተክርስቲያን የተነገራት ዋና መልእክት ይሄ ስለሆነ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 20 ያለው የሚጸለይ ነው፣ የሚነበብም ክፍል ነው፣ ትምህርትም ክፍል ነው። ሌላው ግብረ ሐዋርያትን ስንመለከተው ምዕራፍ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ከ40 ያለውን እናየዋለን። እሱም አንዱ የትምህርት ክፍል ሆኖ አለ፣ ያካትታል። ለምን ከተባለ ፊልጶስ የኢትዮጵያው ጃንደረባን እንዴት እንዳጠመቀው፣ እንዴት እንደነበረ፣ በውሃ መጠመቅ ማንም እንደማይከለክለው፣ በመጠመቁ ደግሞ የእግዚአብሔር ልጅ እንደሚሆን ደግሞ በግልጽ ተቀምጦለታል። ስለዚህ ያ ክፍል በደንብ ከሐዋርያት ሥራ ይነበባል። ከጳውሎስ መልእክታት ደግሞ ቲቶ 3:1 እስከ 15 ያለው ይነበባል። ከዮሐንስ መልእክት ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 5 እስከ 12 ያሉት ይነበባሉ። ይሄ ማለት የአዲስ ኪዳንም የብሉይ ኪዳንም ክፍሎች ናቸው ማለት ነው። ከዚህ አብረው ተያይዞ የሚገቡ ምንድን ናቸው ከተባለ ለምሳሌ ያህል ከስርዓተ አፈጻጸሙ ወይም ክንውኑ አንጻር ስርዓተ ጸሎት አኮቴት አለው ብለናል። ስንጀምር ራሱ መጽሐፉን ምን የሚል ነው? ማንኛውም ሰው ያልተጠመቁትም የተጠመቁትም ቢያዩት ደስተኛ ነው። አማኞችም አማኞች አልሆኑም። መጀመሪያ ላይ ስንገባ ይህን ያሳየናል። ምንድነው ያለው? የሚጀምረው ሲጀምር መጽሐፉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በአብ በወልድ በመንፈስ ቅዱስ ስም ካለ በኋላ የክርስትና ጥምቀትና የክርስትና መጽሐፍ ነው የሚለው፣ ወይም መጽሐፈ ክርስትና ወመጽሐፈ ጥምቀት ነው የሚለው። የጥምቀትና የክርስትና መጽሐፍ ነው የሚለው። ስለዚህ የምንጠመቅበት ሀብተ ውልድና የምናገኝበት መጽሐፍ ነው ብሎ የሚያሳየን። ከዛ በኋላ ግን ምን ያሳየናል? ጸሎት አኮቴት አለ ነው የሚለው። ጸሎት አኮቴት ማለት ምን ማለት ነው? ስርዓተ ቅዳሴ ማለት ነው። ለምሳሌ ያህል ከመጀመሪያ ናኩቶ ለገባሬ ሰናያት ብሎ ተንሱ ብሎ ዲያቆኑ ጀምሮ እስከ መጨረሻው ሀዱ ብሎ ጨርሶ እስከሚባርከው ከዚያ በኋላ እስከሚያጠምቅበት ያለው ክፍል ምን ተብሎ ይጠራል? ጸሎተ አኮቴት፣ የምስጋና። ያ ማለት ሙሉ ስርዓተ ቅዳሴ ይፈጸማል ማለታችን ነው። ሁለተኛው ቅድም እንዳልኩት ጸሎተ መዝሙረ ዳዊት አለው። ስርዓተ ጸሎተ መዝሙረ ዳዊት፣ ያ ማለት የዳዊት መዝሙር ይጸለያል። ከዛስ ጸሎተ አስተብቆት አለ። አስተብቆት ማለታችን የመማፀኛ ካህኑ ዲያቆኑም እያዘዘ ካህኑ ደግሞ ስለ ተጠማቂው ስለ ሕፃኑም ስለ ንዑሰ ክርስቲያኑ ስለሚጠመቀው እንዲህ አድርገው እንዲህ አድርገው እንዲህ አድርገው በዘይቱ ላይ ሲጸልይ ይህ ቅብ ቅዱስ ሲቀባው ከአጋንንት ከርኩስ መንፈስ እንዲህ እንዲህ የሚል ቃላቶች አሉት። አውጣው ነፃ አድርገው እያለ ይማጸናል። ይሄ ምንድነው? አስተብቆት ነው ማለት ነው። ከዛስ ይሄ አስተብቆቱ ደግሞ በምን ላይ የሚፈጸም ደግሞ በዘይቱ ላይ በሜሮኑ ላይና በፍትሐተ ማዩ ላይ የሚጸለይ ጉዳዮች ያሉበት ነው ማለት ነው። ስለዚህ ቅብ ቅዱስ ላይ ሲጸለይ ወይም ያንን ዘይቱ ቀርቧል። ቅብ ቅዱስ በእኛ ቤተክርስቲያን በደንብ ሲነገር ምን ይላል? ቅብ ዘጽሉይ ይሉታል። የተጸለየበት ቅብ ይሉታል። ሜሮኑንም የኛውን በተመሳሳይ ግን ቅብ ቅዱሱ ምንድን ነበር የሚያደርገው? ዓላማውስ ምንድን ነው? ተግባሩስ ምንድን ነው? የሚፈጽመው ምንድን ነው ስንል አንደኛ ክህደትን የሚቃወም ነው። ለምን አምላክ የለም ብሎ የሚያምነው አካል እንዲያምን የሚያደርገው ኃይል የሚሰጠው ነው። ሁለተኛው ክፉ ስራዎችን የሚቃወም ነው። ከዛስ ጣዖት ማምለክንም የሚቃወም ነው። አጠቃላይ የተንኮልን ስራ ሁሉ ክፋትን በዚህ ዓለም ያለውን ሁሉ የሚቃወም አድርገው እያለ ካህኑ ይጸልያል። ባስተብቆቱ ሲቀባውም ይህን እንዲያደርግለት ይማጸናል አምላኩን። ስለዚህ ያ ስለሚፈጸምለት ያመነውም አምኖ ስለሚቀበል ይፈጸምለታል ነው። ስለዚህ ይህ ስለሚሆን ያ ቅብ ቅዱስም ስርዓት ስላለው ተጠማቂው አካል ቅብ ቅዱሱ እና ሜሮኑ ማዩ ማየ ጥምቀቱ በሶስት ከፍለን ነው የምንለው። ማዩ እና ቅብ ቅዱሱ ሜሮኑ። ቅብ ቅዱሱ መጀመሪያ ላይ ከጸለየበት በኋላ ካህኑ ተጠማቂውን ሲቀባው የሚናገረው ቃል አለ። ምን ይለዋል? የእግዚአብሔር ማደሪያ በምትሆን በከበረች በአንዲት ቤተክርስቲያን ስም እቀባሃለሁ ይለዋል። በማን ስም ነው የሚለው? በአንዲት ቤተክርስቲያን። ምን ባለች? በከበረች። የከበረች ቤተክርስቲያን ውስጥ ሲገባ አካል እንዲከብር ነው የሚፈልገውና ስለዚህ እቀባሃለሁ ይለዋል። ሲቀባውም ይቀባዋል። አሁን ይሄ ቅብ ቅዱሱን ሲቀባ ነው፣ ሜሮን አይደለም፣ ቅብ ቅዱሱ ነው። ስለዚህ ደረቱን ይቀባዋል፣ ፊቱን ይቀባዋል፣ ትከሻዎቹን ይቀባዋል፣ የእጁን መሃል ውጩና ውስጡን ይቀባዋል። ስለዚህ በዚህ ሰዓት ግን እያለ ሲቀባው ግን ምን ይላል ማለት ነው ተጠማቂው? አሜን ይሁንልኝ ይደረግልኝ ይላል። ማለት ትልቅ ከሆነ ሕፃን ከሆነ የኛ ቤተክርስቲያን እንደሚታወቀው አፈጻጸሟ ሕፃናት ከሆኑ ወንድ በተወለደ በ40 ቀን ሴት በተወለደች በ80 ቀኗ ነው የምትጠመቀው። ለምን? ከብሉይ ኪዳን መሰረትነት የኩፋሌ 4:12ን የዘሌዋውያን 12:1ን መሰረት በማድረግ ማለት ነው። ገብተው ቅዱስ መጽሐፉን ያንብቡት። አዳም በተፈጠረ በ40 ቀኑ ወደ ገነት ገብቷል። ሔዋን በተፈጠረች በ80 ቀኗ ወደ ገነት ገብታለች። ስለዚህ በዚህ መሰረትነት ወንድ በተወለደ በ40 ቀን ሴት ደግሞ በተወለደች በ80 ቀን ተጠምቃለች ቤተክርስቲያናችን። ከዚህ አንጻር መሰረትነትን የያዘ ነው። ስለዚህ ይሄንን ይይዘዋል። ካህኑ አያይዞ የተቀደሰውን ዘይት እያነሳ የሚባርክበት ክንውን አለው። ያንን ቅዱሱን ደግሞ ምን ይለዋል ማለት ነው? የዮርዳኖስን በረከት ስጠው፣ የሕይወት ውሃ ይሁን፣ የተቀደሰ ውሃ ይሁን፣ ኃጢአት የሚያነጻ ይሁን እያለ ደግሞ ከቀላቀለበት በኋላ ደግሞ እንዲሁ ይጸልይበታልና እንዲህ እንዲህ እያለ ስርዓቱን ያከናውናል። ምንም ስላለው ነው፣ ጸሎትም አለው፣ ስርዓትም አለው። ስለዚህ ትምህርትም አለው። ትምህርት አለው፣ ጸሎት አለው፣ ስርዓት አለው። ትምህርቱ ብሉይ ኪዳኑ ሐዲስ ኪዳኑ ሲነበቡ ያልተጠመቀ አይድንም የሚለውን ሲሰማ ይሄ ሰው የሚሰሙት ሁሉ ምንም አማኞች ቢሆኑም ያላመን እንኳን ቢኖር ይህን ትምህርት እውነተኛ ፍጹም እንደሆነ ይረዳል። ሌላው ደግሞ ስርዓት እንደመሆኑ ደግሞ ከየት ተነስቶ ወደ የት እንደሚፈጸም ያያል፣ ይመለከታል፣ ይረዳል፣ ይፈጽማል፣ ያስፈጽማል። ጸሎት እንደመሆኑ ደግሞ አብሮ ይማጸናል፣ ይደረግልን በማለት ደግሞ ይቀበላል ማለት ነው። ስለዚህ እነዚህን ሁሉ የያዘ ክፍል ነው ማለት ነው።
መልካም፣ እንደው ጥሩ አድርገው ያው ቤተክርስቲያን የሊቃውንት መገኛ ናትና አንድን ጉዳይ ያለ ምክንያት አትከውንም። ነገር ግን ይሄ ክርስትናው ሲፈጸም አንዳንድ ጊዜ በችልታም የሚፈጽሙ ሰዎች አሉና ምን ያህል የሰዎች ፈቃድ እንደሌለበት በእያንዳንዱ ክዋኔ ውስጥ የሚደረገው ጸሎት ሴጣንን የሚቃወም የክርስቶስን የባህሪ አምላክነት የሚመሰክር ከሐዋርያትና ከብሉይ ኪዳን እየጠቀሰ ልክ ጴጥሮስ በክርስቶስ ስም ተጠመቁ ለምን እንዳለ ጭምር እያብራራ ይመጣና ይህንን ያከናውናል። አንዳንድ ጊዜ እንደውም ሰዎች አሙቀው ሁሉ አይ ብርድ እንዳይበርደው በዚህ ይደረግ ይላሉ። ለምንድን ነው ይሄ? ካለማወቅ የተነሳ ነው። አሁን መናፍቃን ብቻ እንዲህ ይላሉና ለነሱ መልስ መስጠት ሳይሆን በቤተ ክርስቲያን ውስጥ ያመኑትን ማጽናት ነውና ራሱ ከዚህ ባዕዳ ሆነው ከዚህ ጥምቀት የሚከናወነው ነገር ሁሉ ውጪ መሆን በራሱ እጅግ በጣም በነፍስ ውስጥ የሚያስጠይቅ ጉዳይ ነው እና ጠንቅቀው ሊያውቁት ይገባል። ክዋኔዎቹ ላይ ሚስጥሮቻቸውን ጨምረው ቢያብራሩ የሚቀባበት ምክንያት እያንዳንዱ አካሉ ላይ ጉልበቱን አጥፎ የሚያደርግበት አለ፣ ወደ ምዕራብ ዙር የሚል አለ። ስለዚህ ደጋግሞ የሚጠቅሳቸው አሉ በጸሎቶቹ መካከል። ይሄ የሚፈጸመው በተለይም በብዛት ሕፃናት ከሆነ ያውቀዋል ወይ ወላጁ ማወቅ እንዳለበት ነው ቤተክርስቲያን የምታስተምረው። Because ነገ ላይ ያ ሕፃን ሲያድግ ከወላጆቹ ነው የሚማረው። እንደውም በሕገ ቤተክርስቲያን ተቀምጦ እንደሚገኘው አንድ ወላጅ ልጁን የክርስትናን ትምህርት ባያስተምር በሱ ባለማወቅ ምክንያት ቤተክርስቲያንን ቢያሰድብ እንደሚለይ ይናገራል። እና ለማንን መሰጠት እንዴት መሆን እንዳለበት በዚህ መጽሐፍ ላይ ተዘርዝሯል። እና የክዋኔዎቹ ሚስጥርና የሚቀባበትን ምክንያት ተጨማሪ ሀሳቦችን ቢጨምሩልን።
መልካም ነው፣ ጥሩ ነው ያነሳው። ሲቀቡ ቅብ ቅዱሱም ሜሮኑም ቦታ ክፍሎች አሉት። የአካል ክፍል የሰውነታችን ክፍሎች ተለይተዋል። በቅብ ቅዱስ የተለየ ክፍል አለ። በሜሮን ላይ ደግሞ የተለየ ክፍል አለ። በሜሮን ላይ 36 ክፍል ነው እንዲቀባ የሚያዘው። ሜሮን ሲቀባ መጨረሻ ላይ እመጣበታለሁ። ግን ስርዓትን ከመፈጸምና ከማስፈጸም አንጻር ክፍተት ይኖራል አይኖርም በሚለው ሊኖር ይችላል የሚለውን ነው የምወስደው። ማለት አንዳንድ ጊዜ ሰዎች ነንና ልንስት እንችላለን። ግን ስርዓቱ ግን ተቀምጧል ነው። አስፈጻሚ አካሉ ፈጻሚ አካሉ ምን መሆን አለበት ከተባለ ስርዓቱን ጠንቅቆ ማወቅ አለበት ነው። ለምን ካልከኝ ቤተክርስቲያናችን ስንዱ እመቤት ናት ብለን ነው የምንጠራት ሁሉ ጊዜ። ከዚህ አንጻር የቅዱስ መጽሐፍ መሰረትነት አላት፣ ትውፊት አላት፣ ስርዓት አላት ነው። እነዚህ ነገሮች የቤተክርስቲያኗ ምሰሶች ናቸው። ቅዱስ መጽሐፍ አላት፣ ቅዱስ መጽሐፍት አሏት። ከዛስ ትውፊት አላት፣ ከዛስ ስርዓት አላት። ስርዓቱ ትውፊትን መሰረት ያደረገ፣ ቅዱስ መጽሐፍን መሰረት ያደረገ፣ የሊቃውንትን ትርጓሜ ሀተታ ምስጢር የተመለከተ ጉዳዮች አሉት። ስርዓቱ ለእያንዳንዱ ከምን ተነስቶ ከምን መድረስ እንዳለበት በደንብ ተቀምጧል። መጽሐፈ ክርስትናውም የሚጠቅሳቸው ወደ 19 አካባቢ የሚደርሱ ትእዛዛት አሉት። ከዚያ በላይ የሚደርሱ ትእዛዛት አሉት። ያ ትእዛዙ ምንድነው? ካህኑ ምን ማለት እንዳለበት፣ ዲያቆኑ ምን ማለት እንዳለበት አለው። ከዛስ ተጠማቂው አካል ምን መሆን እንዳለበት፣ እንዴት መቆም እንዳለበት፣ ከምስራቅ ወደ ምዕራብ እንዴት መዞር እንዳለበት፣ ከዛ ደግሞ ኋላ ላይ ደግሞ ከምዕራብ ወደ ምስራቅ እንዴት መዞር እንዳለበት፣ ከዛ ደግሞ ለእያንዳንዱ ካህኑ ጉልበቱን አጥፎ ሲቀባው፣ እጁን ከራሱ ላይ አድርጎ ሲጸልይበት፣ በዘይቱ ላይም ሲቀላቅል፣ ዘይቱንና ወደ ሰውነቱ ሲያዋህድ፣ ሜሮኑን ከማዩ ጋራ ሲያዋህድ፣ ከዚያ በኋላ እንዴት ደግሞ ካጠመቀ በኋላ እንዴት ማድረግ እንዳለበት ለእያንዳንዱ ምን አለ ከተባለ ስርዓት አለ። ይህም ደግሞ ፍትሐ ነገሥታችን ላይ አንቀጽ 3 ላይ ማየት ይቻላል በቀላሉ።
እዛም በቀላሉ ደግሞ የታተሙ ቀለል ብሎ የታተሙ ስላሉ እሱንም በቀላሉ መውሰድም ይቻላል። ስለዚህ እነዚያን ሁሉን ስናይ ስርዓቱ እንዲህ ከሆነ ካህኑ የሚፈጽመው ራሱ መጀመሪያ ላይ ምንድን ነው የታዘዘው ከተባለ በቤተ ክርስቲያን ስርዓት አንድ ካህን ለመሆን አንድ ዲያቆን ለመሆን መጀመሪያ መሆን ያለበት ታዟል። ያን ማስፈጸም ክህነት የሚሰጡትም አባቶች ማስፈጸም አለባቸው። ክህነት የሚቀበሉ አካል ያን መፈጸም አለበት። እንዴት ከተባለ ቅድም በመጀመሪያ ላይ ሕፃናት እንዴት መማር እንዳለባቸው እንደተናገርኩት ዳዊት መዝሙራትን በደንብ እንዲያውቁ ይታዘዛል። ከዛስ አራት ወንጌላትን ጠንቅቀው እንዲያውቁ ቅዱስ መጽሐፍ ይናገራል ስርዓተ ቤተክርስቲያናችን። ከዛስ ስርዓተ ቤተክርስቲያንን በደንብ እንዲያውቁ ታዟል። ስለዚህ ይህንን ሳይቀበሉ ይህንን ሳያውቁ ይህንን ሳይረዱ የሚሰጡ አባቶቻችንም ክህነቱን ካሉ ደግሞ ይህንን ደግሞ ተምረናል ብለው ለመቀበልም የሚሄዱ ወንድሞቻችን አባቶቻችን ካለ ስህተት ነው ማለት ነው። ስለዚህ መጀመሪያ ምን ያስፈልጋል ማለት ነው? ማወቅ እንዴት መፈጸም እንዳለበት። ለምን ያንን ማወቅ ካልተቻለ እንዴት እንደሚፈጽምና እንዲያከብር እንደሚያመልከው እንደሚያስረዳና እንደሚረዳ አያውቅም። ስለዚህ ይህን ማወቅ ስላለባቸው አባቶቻችንም ያውቁታል ብዬ ነው የማስበው። ግን አንዳንድ ክፍተቶች ይኖራሉ። በክፍተቱ ግን ስርዓቱ ተቀምጧል። ስለዚህ ስርዓቱን መመልከት ከዚህ በኋላ ቢያንስ እንኳን ወስደውት የሚመለከቱ አስጠማቂዎች ምዕመናንም የሚጠመቁ ትላልቅ ሰዎችም ከሆኑ ደግሞ መጽሐፉን እንዲያገነቡት ከዚያ ተጨማሪ ደግሞ እንዲሆናቸው ፍትሐ ነገሥቱን አንቀጽ 3ን ወስደው በግዕዝም በአማርኛም ስላለ በአማርኛም ደግሞ የታተመውን እንደው ጥቅልል ባለ ሊቀ ካህናት ክንፈ ገብርኤል ታዬ የታተሙትን ስርዓተ ቤተክርስቲያን የሚለውን ራሱ ነፍሳቸውን ይማርና ነፍስ ይማር ነው አባታችን። ስለዚህ እሳቸውን ራሱ የእሳቸው መጽሐፍ ራሱ ቢያየው ቀለል ብሎ ስለቀረበ በሚመች መልኩ ስለቀረበ እሱን guide ያደርጋል ብዬ አስባለሁ። እሱን መውሰድ በቂ ነው። ግን ደረቱን፣ ፊቱን፣ ትከሻዎቹን፣ የእጁን መሃል ውጩና ውስጡን ጀርባውን ይቀባዋል በሚለው ቅብ ቅዱስ ላይ ለምንድን ነው ሚስጥራት ጉዳዩ ምንድን ነው ከተባለ ደረቱ ያለው ፊት ለፊት ያለ ነው። ለማመለክ ለመረዳት ያለበት ነው። ይሄ አካል አቅፎ የሚይዝ ነው። የባዮሎጂ ሰዎች የሚናገሩት ክፍል ሊሆን ይችላል። ማለት ይሄን አካሉን እንዲያጠኑበት ሂደት ከመንፈሳዊ ማንነት ግን ይሄ ማንነት የመያዝ ስላለው እሱን የመጀመሪያውን ነው የሚቀባው በቅብ ቅዱሱ የመጀመሪያው። ከዛ ፊቱንም ይቀባዋል። ለምን ከተባለ ይሄ ፊት ለፊት ያለው እግዚአብሔር መልክ ሙሉ ሰውነትም ቢሆን ግን ፊቱን ፊት ለፊት ያለውን አካል እግዚአብሔር ፊቱን ያዩታል ማለት በንጹሖች እግዚአብሔር ፊቱን ያዩታል ተብሎ በራሱ ባለቤቱ ክርስቶስ እንደነገረን በማቴዎስ ወንጌል ምዕራፍ 5 ላይም እሱን የያዘ ነው። ትከሻዎቹን ደግሞ ሌሎቹን ይሸከማል። ስለዚህ እኛ ደግሞ ክርስቲያን ስንሆን ክርስቶስን ስንመስለው እንደ ሐዋርያ ስንከተል እንደ አባቶቻችን ስንሄድ ሁሉን ነገር የምንሸከም መሆን እንዳለብን ነው የሚያሳየው። ለምን ምን ለማለት ሁሉን ነገር የምንሸከም ማለት ስንል ክፉ ነገር ቢመጣብን እንኳን በበጎ ተቀበለን ወደ በጎነት ለመለወጥ የማድረግ ለመለወጥም ለመለወጥም የማድረግ ሂደት አለብን ማለት ነው። እሱን ለማሳየት ነው። የእጆቹን መሃል ውጩንና ውስጡን ማለት እጆቹ የሚያከናውኑት መጽሐፍ የሚያገላብጥበት ለመብላትም ክፉ ነገርም ለመፈጸም እጃችን ፈጣን ነው። ስለዚህ ሁሉም ነገር በጎ እንዲሆኑ ለእያንዳንዳቸው ግንኙነት ስላላቸው በዚህ መካከል የአባቶቻችን እንትን ቅብ ቅዱሱ እንዲቀባ ያዘዋል። መጨረሻ ላይ ግን ቅብ ቅዱሱ ጀርባው እንዲቀባ ያሳያል። ይህ የመጀመሪያው ክፍል ነው። ለማን ሲሆን ነው ይህ የሚሆነው? ለሕፃናት ሲሆን ነው ይሄ የሚሆነው። ንዑሰ ክርስቲያን ከሆነ ግን ያ ማለት ንዑሰ ክርስቲያን ስንል እናት አባቱ ክርስቲያን ያልሆኑ ከዚያ በፊት በባዕድ አምልኮት ፓጋን ሆኖ የነበረ ኢአማን የነበረ ኢ ኦርቶዶክሳዊ ማንነት ያልነበረው ፍጹም የሚክድ የነበረ ከሆነ ግን ስርዓቱ እንደሚያዘው 3 ዓመት እንደሚማር ፍትሐ ነገሥቱ በደንብ ያስቀምጣል። ከተማረ በኋላ ደግሞ ምን ይደረግለታል ከተባለ እየተጸለየለት እየተጠመቀ ይሰነብታል። ስለዚህ እንደውም ፍትሐ ነገሥቱ ላይ ምን ይላል? በሚጠመቀው በሰሙነ ሕማማት ከሆነ ይላል የጸሎተ ሐሙስ በዚህ በተቀደሰው ቅብ ቅዱስ እና በውሃ ተቀላቅሎ ሰውነቱን ሙሉን ይታጠብ ሙሉን ይታጠባል። ከዚያ በኋላስ ምን ይሆናል? ዓርብ ይጾማል። ቅዳሜም ያው ይጾማል ያከብራል ማለታችን ነው በእኛ ቋንቋ። ከዛ እሁድ ሌሊት ይጠመቅና ቅዱስ ሥጋውና ክቡር ደሙን ይቀበላል። ከዛ በዛው ነው ሜሮን እንዲቀባ። ስለዚህ አሁን የተወሰነ ከንዑሰ ክርስቲያኑና ከእናት አባቶቻቸው ክርስቲያን ሆነው ከሚያጠምቋቸው ሕፃናት ልዩነት አለ ማለት ነው እዚህ ላይ የሚያሳየው። ስለዚህ የዚህኛው ለምንድን ነው ከተባለ ብዙ ሰዓት፣ ብዙ ጊዜ፣ ብዙ ዘመን፣ ብዙ ዓመት ጣዖት ሲያስመልከው የአጋንንት ስራ ሲያሰራው ከእግዚአብሔር ለይቶ ያቆየበት ዘመን ስላለው፣ ስለዚህ አጥብቆ በዚህ ሰዓት ላይ የሚፈጸምለት የተለየ አለው። ሙሉ ዳዊት ይደገምለታል። በጸሎቱ ላይ በዛ በቅብ ቅዱስና በውሃ ላይ የተደረገ ይጠመቃል። ማን? ያ ንዑሰ ክርስቲያኑ። ከዚያ በኋላ እየተጠመቀ ደግሞ እስከ ጻው ንዑሰ ክርስቲያን እስከሚለው ድረስ ምን እያለ እየቆየ እያስቀደሰ ከዚያ በኋላ ባለው እየወጣ ቆይቶ ከዚያ በኋላ እንደሚጠመቅ ስርዓት ያሳያል። እና ስርዓቱ ጥንቅቅ ብሎ የተቀመጠ፣ የተሰነደ፣ የተዘገበ፣ የተቆጠረ፣ የተለካ፣ የተሰፈረ፣ የተመጠነ። ስለዚህ ያንን ልክ የማስፈጸም የማድረግ የመፈጸም ደግሞ የሁላችን ድርሻ ስለሆነ ሁላችንም ደግሞ መውሰድ ለካህናት አባቶች መስጠት አይደለም። ካህኑም እንደሚፈጽም ክህነታዊ ማንነት አለው እናውቃለን። አዎ እኛም ደግሞ እንዴት እንደሚፈጸም ማወቅ አለብን። ካወቅን እንፈጽመዋለን፣ እናስፈጽመዋለን፣ እናደርገዋለን። እና እሱን መውሰድ የሚለውን ብንወስደው ከዚህ ተያይዞ ያለው ግን አብሮ ስላለ ስርዓቱን ሲፈጽመው እንዲህ እያለ እየፈጸመ ሙሉ ስርዓተ ቅዳሴውን ያደርስበታል። በምኑ ላይ ቅብ ቅዱስ የሚሆነው ወይም ዘይቱ ይቀርባል፣ ማዩ ይቀርባል፣ ሜሮን ይቀርባል። በዚህ መካከል ነው ምን የሚለው ተንሥኡ ለጸሎት እግዚኦ ተሳልነ እያለ ጸሎተ አኮቴት ያልነውን ያደርሰዋል። ያ ማለት ሙሉ ስርዓተ ቅዳሴውን ሲጨርስ ግን መጨረሻ ላይ ወደ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ከማለቱ በፊት ምን እንዲያል ያዛል? አንደኛ ከምስራቅ ወደ ምዕራብ ፊቱ እንዲመልስ ያደርጋል። ማንን? ተጠማቂውን አካል። ከዛ ተጠማቂውን ለምንድን ነው ከተባለ ከምስራቅ ወደ ምዕራብ የሚመልሰው ምንድን ነው ከተባለ በዲያብሎስ ሴራ አማካኝነት አዳም አባታችን ወድቆ ከክርስቶስ ከእግዚአብሔር ሕይወቱ ተለይቶ ወደ ማህደረ ዲያብሎስ ወደ ሆነው ወደ ሲኦል ማደሪያ ወደ ሆነው ወደ ሲኦል አቅጣጫ ፊት እንዲነበርክ ብሎ ያሳየዋል። ኋላ ግን ሊጠመቅ ሲቀርብ ደግሞ ከምዕራብ ወደ ምስራቅ ይመልሰዋል። ለምንድን ነው? አሁን ግን በክርስቶስ መወለድ፣ በክርስቶስ መጠመቅ፣ ከክርስቶስ ስጋውን ቆርሶ ደሙን በማፍሰሱ አሁን ተጠምቀህ ከጎኑ በፈሰሰው ማየገቦ ተጠምቀህ የሥላሴ ልጅ ትሆናለህ፣ ከእግዚአብሔር ትወለዳለህ፣ ከክርስቲያን አባልነት ትጨምራለህ፣ ሕይወት ታገኛለህ፣ የዘላለም ትንሣኤ ገንዘብ ይሆናል ለማለት ከምዕራብ ወደ ምስራቅ ፊቱን ይመልሰዋል። ማን? ካህን። ስለዚህ ሲመልሰው ለምንድን ነው? ምስራቅ የተባለ ክርስቶስ ነው፣ እሱም የመጣ ከምስራቅ ነው። ስለዚህ አሁን ግን ምስራቅ የእግዚአብሔር ማደሪያ ሆነችው ወይም የከበሩ ምእመናን የሚያድሩባት ገነት አቅጣጫ ናት። ምዕራብ ደግሞ ማደሪያ የሆነው የዲያብሎስ ወይም የሲኦል ነው። ስለዚህ አሁን ከምዕራብ ወደ ምስራቅ ተመልሳል በማለት ወደ ምስራቅ ይመልሰዋል። ከመለሰው በኋላ አሁንም ጸሎት አለው። እጁን አንስቶ ይጸልይለታል። ማን? ካህኑ። ከጸለየለት በኋላ ነው እኒህ ነገሮች ከፈጸመ በኋላ ሜሮኑና ማዩ የሚቀላቀልበት ሰዓት ይደርሳል። ሜሮኑ ከማዩ ላይ ወይም በአማርኛ ስንጠራው ጸሎተ ማዩ ከደረሰበት ጸሎት ከተደረገበት ውሃ ላይ ይጨምርበታል። ምኑን? ሜሮኑን ይቀላቅለዋል። ከቀላቀለው በኋላ ነው አሁን በያዘው መስቀል ያዋህደዋል። ምኑና ምኑን? ሜሮኑና ማዩን ማለት ወይም ውሃውን የተጸለየበትን ውሃ ያዋህደዋል። በምኑ? በመስቀሉ። ከዚህ በኋላ ምን ያደርጋል ማለት ነው? ዲያቆኑ እና ካህኑ በተለየ የሚሉበት በተለየ ጎልቶ የምናይበት አንድ ነገር አለ። ዲያቆኑ ተጠማቂውን አካል በአራቱ ማዕዘን ያሰግደዋል። ምን እያለ? ልብሱን ካስወለቀ በኋላ ከዚህ በኋላ ልብሱን ያወልቃል ሊጠመቅ ስለሆነ አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ። ይህ ምን ማለት ነው? ለአብ አሰግድሃለሁ፣ ለወልድም አሰግድሃለሁ፣ ለመንፈስ ቅዱስም አሰግድሃለሁ ሲለው አሜን እኔም እሰግዳለሁ ብሎ አምኖ ትልቅ ከሆነ ራሱ መስክሮ፣ ትንሽ ከሆነ ወይም የ40ና የ80 ቀን ሕፃናት ከሆኑ ግን ማነው የሚመሰክረው ማለት ነው? ክርስትና አባቱ ወይም ክርስትና እናትየዋ። ስለዚህ ይህን ትመሰክራለች። አደራ አለባት ማለት ነው። የምኑ? የዚህ ጉዳይ። ይህን ሲል አዎ አምናለሁ ብሎ ትመሰክርለታለች፣ ይመሰክርለታል። ተጠማቂውን አካል ትልቅ ከሆነ ራሱ ይመሰክራል። አዎ ሰይጣንን ክጄዋለሁ ይላል። ነገር ግን ሕፃን ከሆነ በአብዛኛው የምንፈጽመው ቤተክርስቲያናችን የሕፃናት ጥምቀት በአብዛኛው ስለሚበዛ ምዕመናኑ ስለሚያስጠምቁ ልጆቻቸውን፣ ስለዚህ ሕፃናት ከሆኑ ግን አሁንም ክርስትና አባቱ ወይም ክርስትና እናቱ የተጠማቂው አካል ምን መሆን አለባቸው? ክርስቶስን አምኖታል፣ ሰይጣንን ክዷል ብሎ ይመሰክሩለታል። ስለዚህ ይህን ሲመሰክሩ ምን ይሆናል ማለት ነው? አጥማቂው አካል ወይም ተጠማቂው አካል የሚያጠምቅበት ጉዳይ አለ። በዚህ ሰዓት ላይ አጥማቂው ካህን ምን ያደርገዋል ማለት ነው? የሚጠመቀውን አካል በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ እያለ ስመ ክርስትና ይጠራዋል። ያ ስመ ክርስትና ምንድነው ከተባለ አሁን የክርስቶስ ገንዘቡ መሆንህ በዚህ ስም ይታወቃል። ለምሳሌ ያህል ሐዋርያትን ከጠራቸው በኋላ ስማቸውን ቀይሮታል። የማቴዎስ ወንጌል ምዕራፍ 10 ስንመለከት ጴጥሮስ ማን ነው ኬፋ የነበረውን ስምዖን የነበረውን ጴጥሮስ ብሎታል። ለምን? የተወሰኑትን ባሉበት አጽንቷቸዋል። አብዛኞቹን ግን ስማቸውን ቀይሮታል። ለምን? አሁን ዜግነታችሁ የእግዚአብሔር ዜጋ ናችሁ፣ ቦታችሁም ገነት ቤተክርስቲያን ናት፣ ርስታችሁም መንግሥተ ሰማያት ነው፣ አባታችሁም እግዚአብሔር ነው፣ ንጉሳችሁም እግዚአብሔር ነው፣ የእግዚአብሔር ልጆች ናቸው። ስለዚህ ከዚህ በኋላ የምትጠራው በዚህ ነው በማለት በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በቅዱስ ስም አጠምቅሃለሁ እያለ በስመ ክርስትናው እንትን እያለ ጉድጓዳ ወይም እንደ ባህር ከሆነ ሶስት ጊዜ ብቅ ጥልቅ ያደርገዋል። ያ ካልሆነ ግን ምንድን ያደርግበታል ማለት ሶስት ጊዜ በማየ መቅሩድ በሚይዝበት በዚህ በኩስኩስቱ ያጠምቀዋል፣ ሶስት ጊዜ ያፈስበታል። ስለዚህ ምን ይለዋል? ይሄንን እያለ ካጠመቀው በኋላ ለምን ይሄ መለኮታዊ ቃል ነው። ራሱ ክርስቶስም የመጨረሻ አዘዘው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስንመለከት አሕዛብን ሁሉ ሂዱ አስተምሩም ካለ በኋላ ምንድን ያለው? በአብ በወልድ በመንፈስ ቅዱስ ምን በሏቸው አጥምቋቸው። ስለዚህ በአብ በወልድ በመንፈስ ቅዱስ ምን ይላል ማለት ነው? ያጠምቀዋል። ስለዚህ የሐዋርያት ሥራን ብንመለከት ይሄ ስም በደንብ ጎልቶ አለ። በማርቆስ ወንጌልም ላይም ቅዱስ ማርቆስ እንደጻፈልን ደግሞ ያመነ የተጠመቀ ይድናል ነው ያለው። ስለዚህ በማን ስም ነው የሚጠመቀው ባለ በሥላሴ ስም ነው የሚጠመቀው። ያጠምቀዋል። ካጠመቀ በኋላ ምን ይለዋል? እጁን እንዲያርገው ከፍ አድርጎ ይዘውና እፍ ይልበታል። ንሳ መንፈሰ ቅዱስ እያለ ይማጸናል። አንተ መንፈስ ቅዱስ ሆይ ቤተክርስቲያንን የምታከብር የዘላለም ሕይወት ነህ፣ የዘላለም ክብር ነህ፣ የዘላለም ጌጥ ነህ። ስለዚህ ይህንንም ሕፃን ይህንንም የተጠማቂ አክብረው በማለት እፍ ይልበታል። ምንድን ነው ሚስጥሩ ከተባለ በዚያው አያይዤ ልበለው ብዬ ነው። አንድ ሀሳብ አለው። ሐዋርያትን ካሰናበተ በኋላ በመጨረሻው ሰዓት ክርስቶስ ኢየሱስ ክብር ይግባውና ምን ነበር ያላቸው? እፍ አለባቸው፣ መንፈስ ቅዱስን አሳደረባቸው፣ ልጅነትን አሳደረባቸው፣ መንፈስ ቅዱስን አሳደረባቸው በሚል አበው ተርጉሞታል። ልክ በዚያ መሰረትነት ክርስቶስን ወክለው በክርስቶስ አምሳል የቆሙት ካህናት ስለሆኑ እፍ ብለው መንፈስ ቅዱስን ያሳድሩበታል። ለምን በዚህ ጉዳይ ላይ ያደርገዋል። ከዚህ በኋላ ነው ምን የሚመጣው ሜሮኑን እንዴት መቀባት እንዳለበት የሚያሳየው። ከዚህ በኋላ ሜሮኑን 36 የክፍሉን አካላት ይቀቡታል። 36 የክፍል አካላት አሉት፣ መቁጠር እንችላለን አስፈላጊ ስለሆነ። አንደኛ ግንባሩን ነው። ከሁለት አካፋ ሲቀባ ግን በትምህርተ መስቀል አምሳል ነው የሚቀባው። በትምህርተ መስቀል አምሳል ምኑን? ሜሮኑን ከጠመቀ በኋላ ከዛስ ሁለት ዓይኑን ይቀባዋል። ከዛስ ሁለት የአፍንጫ በሮቹን ይቀባዋል። ከዛ የላይና የታች ከንፈሩን ይቀባዋል። አሁን እያንዳንዳቸው ጉዳዮች ስላሉት ነው የሚቀባው። ሁለቱን ጆሮቹም ይቀባቸዋል ያሉት። ከዛ ከመሃል አናት እስከ ጆሮ ያለውን ይቀባዋል። ደረቱን ይቀባዋል። ቅድም ልክ በቅብ ቅዱስ ላይ እንዳለው ሜሮኑን በተመሳሳይ ይቀባዋል። እምብርቱ ላይ ይቀባዋል። የቀኝና የግራ ትከሻውን ይቀባዋል። ማጅራቱን ይቀባዋል። አንገቱን ይቀባዋል። የቀኝና የግራ እጅ ክርን ይቀባዋል። ሁለት እጅ አለ፣ የዛ ደግሞ ውስጡና ውጩ አለ፣ እሱን ይቀባዋል። የሁለት እጁን ደግሞ ምን አለው? ውጫዊ መዳፎች አሉ፣ እሱንም ይቀባል። የሁለት እግር መገጣጠሚያን ሁሉ ይቀባል። የሁለት እግር ጉልበቱን ሁሉ ይቀባል። የቀኝ እግር ጣቶቹ በላይና በታች ያሉበትን ሁሉ ይቀባል። ከዛስ የግራ እግር ጣቶች በላይና በታች ያሉበትን ሁሉ የእነዚህን ሁሉ ይቀባል። እነዚህን ሁሉ ጠቅለን ስናያቸው ግን ስንት ክፍሎች ናቸው ሲባል 36 የአካል ክፍል አለ። እነዚህን ጠንቅቆ መቀባት የማን ድርሻ ነው ከተባለ የካህኑ ድርሻ ነው። ካህኑ በዚህ ልክ ይጨርሳል። ከዚህ በኋላ ግን እነዚህ ተቀብተው የተጨረሱትን ምዕመናን ወይም ተጠማቂዎች የክርስቶስ አካል የሆኑት እነዚህ ሕፃናት ወይም ትላልቆች ሊሆኑ ይችላሉ። ተጠማቂውን አካል ነጭ ልብስ ያለብሰዋል። ነጭ ልብስ ይለብሳል። ለምን? ከዚህ በኋላ የክርስቶስ ሙሽራ ናችሁ፣ የክርስቶስ አካል ናችሁ፣ ከብራችኋል፣ ተቀድሳችኋል በሚል ነጭ ያለብሳችኋል። እንደዛ ነው ያየነውም በትንሣኤውም ነጭ ለብሰው እሱን ያሳይ። ከዚያ በኋላ ቀይ ግምጃ ያለብሳል። ምን የሆነ አክሊል ነው ታዲያ። ቀይ ግምጃ ያለበት ማለት ከላይ ሜዳ ይመሰለ ከላይ ላይ አክሊለ ሦክ በሚመስል አክሊል ይደፋለታል። ለማን? ለተጠማቂው አካል። ማን? ካህኑ ነው የሚፈጽምለት። ምን ማለት ነው ከተባለ ነጭ ልብስ ከብረሃል ነው። አሁን እየከበርክ ነው፣ በክብር ላይ ነው ያለው፣ ወደ ክርስቶስ አካል እየተቀላቀልክ ነው፣ እየተዋሃድክ ነው፣ የክርስቶስ አንዱ አካል ሆነሃል። እሱ ራስ ነው፣ እኛ ብልቶቹ ነን እንዳለ ቅዱስ መጽሐፍ። ስለዚህ አንዱ አካል እየሆንክ ነው እያለ ነው። ቀይ ግምጃ አክሊል ይደፋለታል። እዚህ ላይ ለምንድን ነው ከተባለ ክርስትና አልጋ በአልጋ አይደለም እንደሚባለው ክርስቶስን መምሰል ማለት ክርስቶስ በሄደበት መጓዝ ነው። ያ ማለት ደግሞ መከራም አለብህ ነው። የክርስቶስን አካል ስትሆን መከራ አለብህ። ለምን? በዓለም ላይ ሳለባችሁ መከራ አለባችሁ እንዳለ ቅዱስ ቃል። ስለዚህ መከራው ደግሞ ምንድነው? ክርስቶስን በመምሰል፣ ክርስቶስን በመልበስ፣ ክርስቶስን በመዋሃድ መከራ አለብህ። ስለዚህ አሁን ጀምረህ ምን በል ነው አስብ፣ በደንብ አድርገህ ተረዳው የሚል ያለብሰዋል። ከዛ በኋላ ጸሎት ያደርግለታል። ከዛ ጸሎቱ ግን የሚገርመው ግን በጣም ከሚመስጠው ክፍል ጸሎቱ በእግዚአብሔር እሱን በመማፀን ይጀምርና መጥምቀ እናቱ ድንግል ማርያምን መማፀኛ፣ መጥምቀ መለኮት ቅዱስ ዮሐንስን መንገድ ጠራጊውን መማፀኛ፣ ከዛም መላእክትን በተለይ የመላእክት አለቃ ቅዱስ ሚካኤልን፣ ሌሎችም ቅዱሳን አባቶቻችን ሐዋርያትን፣ ወንጌላውያኑን የጻፉትን፣ ጻድቃንን፣ ሰማዕታትን፣ መነኮሳትን እያነሳ በእነሱ ስም ይማጸነዋል። ምን በለው እያለ አበርታው፣ አጽናው፣ ከዚህ በኋላ ወደ ኋላ እንዳይል ወደፊትም እንጂ ወደ ኋላ እንዳይመለስ በሚል በጣም እግዚአብሔርን ይማጸናል። ማለት ካህኑ ስለማን? ስለ ጠማቂው አካል ማለት ነው። በዚህ ልክ ጸሎቱንና ማንነቱን ይጨርሳል። ከዚህ በኋላ ግን ዲያቆኑ የመጨረሻው ላይ እግዚአብሔር የሀብክሙ ምስጋሁ ወደሙ ወይሲሲክሙ አሜን ወአሜን ለይኩን ለይኩን ብሎ ይጨርሰዋል። ምን ማለት ነው? እግዚአብሔር የሀብክሙ ምስጋሁ ወደሙ ማለት ዲያቆኑ ከዚህ በኋላ ከቅዱስ ሥጋውና ከክቡር ደሙ ያብቃችሁ ይላቸዋል። እነሱም አሜን ይሁንልን ይደረግልን ብለው ይቀበላሉ። ምን ከሆኑ? ትላልቆች ከሆኑ። ግን ትላልቆች ካልሆኑ ክርስትና እናት ወይም ክርስትና አባት ከሆነ የሚያነሳቸው ሕፃናት ስለሚሆኑ እነሱ ይህንን ቃል መናገር አለባቸው። ስለዚህ ክርስትና የምታነሳ እናት፣ ክርስትና የሚያነሳ አባት ምን መሆን አለበት? እያንዳንዱን ማወቅ አለበት። ኦርቶዶክሳዊ የሆን ሁላችንም ይህን ነገር ያስፈልገናል ማለት ነው። ከዚህ በኋላ ካህኑ ጌታችን አምላካችን አመስግኖ ተጠማቂዎቹን ያሰናብታቸዋል። ይህ ሙሉ ክንውኑ የሚያሳየው። ከዚህ ግን የተለየ ሀሳብ ምን አለ ካልከኝ፣ ተጠማቂው አካል ንዑሰ ክርስቲያን ሁና ትልቅ ሁና ሴት ብትሆን ካህኑ ነው ሜሮን የሚቀባት ወይስ ሌላ ነው የሚቀባው የሚለውን ማለት እፈልጋለሁ። ለምን? ስርዓትም ስለሆነ።